አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አምሽታችኋል? ለምሽቱ ባሰባሰብናቸው መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መንግስት የተወሰኑ እስረኞችን ክስ በማቋረጥ ከእስር መፍታቱ ለሀገራዊ ምክክሩ አካታችነት ጉልህ ፋይዳ አለው። የፍትህ ሚኒስቴር። መንግስት የተወሰኑ እስረኞችን ክስ በማቋረጥ ከእስር መፍታቱ የሀገራዊ ምክክሩን አካታችነት፣ ሰብአዊነትና ርኅራሄን ታሳቢ ያደረገ ውሳኔ መሆኑን የፍትህ ሚኒስቴር ገለጸ። የፖለቲካ ሊቃን አልፈው ወደ ማህበረሰቡ እየተንጸባረቁ ያሉ ያለመግባባት ችግሮችን በሀገራዊ ምክክር ከስር መሰረቱ ለመፍታት በመደበኛ ፍትህ ብቻ ሳይሆን በተሃድሶ የሽግግር ማዕቀፍ እልባት መስጠት ያስፈልጋል ተብሏል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መንግስት በትናንትናው ዕለት የተወሰኑ እስረኞችን መፍታቱን በተመለከተ ለኢትዮጵያ ዜና አገልግሎት ማብራሪያ ሰጥተዋል። በማብራሪያቸውም በተለያዩ ወንጀሎች ተጠርጥረው የተያዙ እስረኞችን በመፍታት ሂደት ምህረት የሚደረገው በህግ አውጪ አካል ሲሆን ይቅርታ ደግሞ በይቅርታ ቦርድ ጥያቄ መሰረት በሀገሪቷ ፕሬዝደንት በኩል የሚፈጸም መሆኑን አስረድተዋል። በመሆኑም በትናንትናው ዕለት መንግስት ይፋ ያደረገው እስረኞችን የመፍታት እርምጃ ምህረትም ሆነ ይቅርታ ሳይሆን በፍርድ ቤት ክርክር ሂደት ላይ ያለን ጉዳይ ክስ የማቋረጥ ውሳኔ መሆኑን ገልጸዋል። የክስ ማቋረጥ ውሳኔው የተወሰነው በሶስት መዝገቦች ሲሆን ሁለቱ መዝገቦች በአቶ ጀዋር መሐመድ እና በአቶ እስክንድር ነጋ ስም ያሉ መሆናቸውን ገልጸዋል። በሁለቱ መዝገቦች ክስ የማቋረጥ ውሳኔ ሁለቱ ግለሰቦች በርካታ ተከታይ ያላቸው የፖለቲካ አመራሮች በመሆናቸው ለአገራዊ ምክክር መድረኩ አካታችነት፣ አሳታፊነት የሚኖረውን ፋይዳ ታሳቢ ማድረጉን ሚኒስትሩ ተናግረዋል። አገራዊ ምክክር በአንድ ሀገር ከብዙ ዘመናት አንድ ጊዜ የሚደረግ ነው ያሉት ሚኒስትሩ በኢትዮጵያም እስካሁን ሁሉን አካታች አገራዊ ምክክር ተካሂዶ እንደማያውቅ ገልጸዋል። በዚህም እስረኞችን የመፍታት ውሳኔው ሁሉም ህብረተሰብ ተሳትፌበታለሁ የሚለው አሳታፊና አካታች ቅቡልነት ያለው የምክክር መድረክ እንዲሆን ለማስቻል መንግስት የሄደበት ርቀት ስለመሆኑ አንስተዋል። በሶስተኛ የክስ መዝገብ ደግሞ በነ ደብረ ጽዮን ገብረ ሚካኤል ስም የተካተቱ ስድስት ግለሰቦች ከጤና ችግርና ከእድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊነትና ለርኅራኄ ሲባል ከእስር እንዲፈቱ መደረጉን አብራርተዋል። በመዝገቡ የተካተቱ ተከሳሾች ፖለቲካዊና ወታደራዊ አመራር የሰጡ ግለሰቦች መሆናቸውን ጠቅሰው ከእስር እንዲፈቱ የተወሰነላቸው ስድስት ግለሰቦች የአሸባሪው ቡድን ስራ አስፈጻሚ አባል ያልነበሩ መሆናቸውን ጠቅሰዋል። በክስ መዝገቡ የተካተቱ ሌሎች ተከሳሾች የክስ ሂደቱ ግን ይቀጥላል ብለዋል። አገር መልከ ብዙ ተግዳሮቶች ውስጥ ስትገባ ችግሮችን ለመፍታት በመደበኛ የፍትህ ስርዓት መሰረት መፍትሄ ስለማያገኙ የሽግግርና የተሃድሶ ፍትህ ተመራጭ የሚደረግበት አውድ እንዳለ ጠቅሰዋል። በዚህም በኢትዮጵያ ባለው ነባራዊ ሁኔታ የአገር ሕልውና ለማስጠበቅ በኢትዮጵያ ከመደበኛው ፍትህ ስርዓት ይልቅ በተሃድሶ የሽግግር ማዕቀብ እልባት መስጠት ተገቢነት እንዳለው ገልጸዋል። በኢትዮጵያ ሀገራዊ መግባባትና መስማማት የሚያስፈልጋቸው በርካታ ጉዳዮች ላይ ለመነጋገር እስካሁን የተደረገ ሁሉን አቀፍ ሀገራዊ ምክክር አለመኖሩን ያስታወሱት ሚኒስትሩ፣ ይህ በታሪካችን ሀገራዊ ችግሮች ከፖለቲካ ሊቃኑ አልፈው በማህበረሰቡ ዘንድ እየተንጸባረቁ በመሆኑ ሀገራዊ ቀውሱ ወደ ትልቅ እንዳይሻገር በበቀል ፍትህ ሳይሆን በምክክር በውይይት መፈጸም የሚያስፈልግበት ጊዜ ላይ እንገኛለን ብለዋል። ባለፉት 3 ዓመታትም ሆነ ቀደም ሲል ባጋጠሙ የመብት ጥሰቶች የሀገር ሕልውና ታሳቢ ባደረገ መልኩ በተሃድሶ የሽግግር ማዕቀፍ መፍትሄ መስጠት እንደሚገባ ሁሉም ሊገነዘበው ይገባል ማለታቸውን ኢዜአ ዘግቧል። በፍርድ ቤት ክርክር ሂደት ላይ ክሳቸው እንዲቋረጥ የተደረገው አቶ ስብሀት ነጋ፣ ወይዘሮ ቅዱሳን ነጋ፣ አቶ አባይ ወልዱ፣ አቶ አባዲ ዘሙ፣ ወይዘሮ ሙሉ ገብረ እግዚአብሔር፣ አቶ ኪሮስ ሀጎስ፣ አቶ ጀዋር መሐመድ እና በእርሳቸው መዝገብ የተከሰሱ እንዲሁም እነ አቶ እስክንድር ነጋና በእርሳቸው መዝገብ የተከሰሱ መሆኑ ይታወቃል።
ወደ ቀጣይ መረጃ ስንሸጋገር የተባበሩት መንግስታት ድርጅት ዋና ጸሐፊ በኢትዮጵያ በተቃዋሚ ፓርቲ አመራሮች ከእስር መፈታታቸውን አወደሱ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በኢትዮጵያ የተቃዋሚ ፓርቲ አመራሮች ከእስር መፈታታቸውን አወድሰው መግለጫ አውጥተዋል። ዋና ጸሐፊው በመግለጫቸው ሁሉም አካላት አጋጣሚውን ተኩስ ለማቆም፣ ሁሉን ያማከለ ሀገራዊ ውይይት ለማካሄድና ለእርቅ እንዲጠቀሙበት ጥሪ አቅርበዋል። በትናንትናው ዕለት ከአንድ ዓመት በላይ እስር ላይ የነበሩት ታዋቂዎቹ ፖለቲከኞች አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ እስክንድር ነጋን ጨምሮ ስብሀት ነጋና የህወሓት የቀድሞ አመራሮች ከእስር መለቀቃቸው ይታወቃል። ከፖለቲከኞቹም በተጨማሪም በጀዋር መሐመድ መዝገብ ተከሳሽ የነበረው የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መሰለ ድሪብሳ ከእስር ተለቋል። የፖለቲከኞቹን ከእስር መለቀቅ ተከትሎ መግለጫ ያወጣው የፍትህ ሚኒስቴር ክሳቸው እንዲነሳ የተደረገው በቀጣይ የሚደረገውን ሀገራዊ ምክክር መድረክ ሂደት ውጤታማነትና አካታችነት ከፍ ለማድረግ በማሰብ መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ በእነ ዶክተር ደብረጽዮን ገብረ ሚካኤል መዝገብ ክስ ከቀረበባቸው ውስጥ እነ ስብሀት ነጋ የተለቀቁት ደግሞ የጤናና የእድሜ ሁኔታን ከግምት በማስገባት ነው ብሏል። ሐሙስ ታህሳስ 28 ቀን የገና በዓል መልእክት ያስተላለፉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የተፈጸሙ መበዳደሎችን ለመሻገር በዚህ ሰዓት ሀገራዊ እርቀ ሰላም ያስፈልገናል ማለታቸው መነገሩ አይዘነጋም። በተመሳሳይ በትናንትናው ዕለት ባወጡት ሌላ መግለጫ አሁን የገጠምነው ጦርነት በሰላም እንዲጠናቀቅ እናደርጋለን ብለዋል። ይህንን መግለጫ ካወጡ ከሰዓታት በኋላ ፖለቲከኞቹ ተፈተዋል። በቀጣይም በኢትዮጵያ የፖለቲካ እስረኞች መፈታት እንዳስደሰታቸው ሙሳ ፋኪ መህመት ገለጹ። በኢትዮጵያ የፖለቲካ እስረኞች መፈታትን አስመልክተው የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ባሰፈሩት ሀሳብ የእስረኞቹ መለቀቅ እንዳስደሰታቸው ገልጸዋል። ይህም ሰላማዊ ሀገርን ለመገንባት ለሚደረግ ሁሉንም አሳታፊ ለሆነ ሀገራዊ ምክክር ጥሩ መሰረት እንደሚሆንም ገልጸዋል። በሀገራዊ ምክክሩም ሁሉም አካላት ሊሳተፉ እንደሚገባና የአፍሪካ ህብረት ድጋፍ ተጠናክሮ እንደሚቀጥልም ሊቀመንበሩ ገልጸዋል። በመጨረሻም በአዲስ አበባ ነገ ሊካሄድ የነበረው የበቃ ሰልፍ ለቀጣይ ሳምንት ተላለፈ። በአዲስ አበባ ነገ ሊካሄድ ታቅዶ የነበረው የበቃ ወይም No More ሰልፍ በዲያስፖራው ጥያቄ መሰረት ለቀጣይ ሳምንት ተላልፏል ተባለ። በርካታ የዲያስፖራው ማህበረሰብ አሁንም ገና ወደ ሀገሩ እየገባ በመሆኑ ሰልፉ ሳምንት የሚካሄድ መሆኑን ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። በቀጣይም የክንደ ብርቱዎች እናት ኢትዮጵያ በልጆቿ ትንፋሽ ሰንደቋ ዳግም ከፍ ብሎ ይውለበለባል። ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢትዮጵያ የሚለው ስም ለሺዎች ዘመናት ከነጻነት፣ ከአሸናፊነትና ከአልደፈር ባይነት ጋር የተያያዘ ስም ነው። ከግሪክ እስከ ሮም ፈላስፎች፣ ከምዕራባውያን እስከ ፋርስ አባቶች፣ ከሩቅ ምስራቅ እስከ አረብ ሊቃውንት፣ ከብሉይ እስከ ሐዲስ፣ ከክርስትና እስከ እስልምና ኢትዮጵያ ነጻነት ወዳድነቷ፣ አሸናፊነቷና አልደፈር ባይነቷ ሲነገር ኖሯል፣ ይኖራልም። ይህንን የመሰለው ታላቅ ስም እንዲሁ የሚገኝ አይደለምና ይሄ ለምን ሆነ ብለን መጠየቅ አለብን። እንዲሁ የሚገኝ ቢሆን ኖሮ ታላላቅ የዓለም ሀገሮች አንድም በወርቅ አንድም በገንዘብ ይገዙት ነበር፣ ግን አልተቻለም። እንዲህ ያለው የክብር ስም የሚገኘው በታላቅ መስዋዕትነት ነው። ኢትዮጵያውያን ደግሞ ያለምንም ልዩነት ለሀገራቸው መስዋዕትነትን ለመክፈል ምንጊዜምና መቼም ዝግጆች ናቸው። ሺህ ዘመናትን ቢያልፉ እንኳን ለሀገሩ መስዋዕትነት የማይከፍል የኢትዮጵያ ልጅ የለም። እንዲያውም የኢትዮጵያ ልጆች የሆኑትን ካልሆኑት የመለያው ሁነኛ ፈተና ለኢትዮጵያ መስዋዕትነትን ለመክፈል የሚኖር ቁርጠኝነት ነው። ከሌላው ዓለም መጥተው የኢትዮጵያ ልጆች የሆኑ ወገኖች በታሪክ ውስጥ ታይተዋል። መስዋዕትነትን ከፍለው አፈሯን ወርሰዋልና። ኢትዮጵያ ውስጥ ተፈጥረው የኢትዮጵያ ልጆች ያልሆኑም አሉ። ለኢትዮጵያ መስዋዕትነትን ላለመክፈል ብለው ብኩርናቸውን በጥቅም ሽጠው ባንዳነትን የመረጡ ጥቂት አሉ።
ክቡራን አድማጮቻችን፣ ለምሽቱ የሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ እናመሰግናለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ማድረጉን አይርሱም።